የመዳን እድል ካገኘው ኃጢአትን እሰራለሁ ብሎ ተስፋ ስለሚያደርግ፣ አልጋ ላይ ተኝቶ በሞት እጅ በእግዚአብሔር እጅ ተይዞ ቁረብ ሲባል ቆይ ትንሽ እባካችሁ ገና እኮ ነኝ ይላል። ለምን? ከተነሳው ኃጢአትን የመስራት እድል አለ ብሎ ስለሚያስብ። ወደድንም ጠላንም ሰዓት እጃችን ላይ የምናስረው የጊዜ ቀጠሮን ለማወቅ ብቻ ሳይሆን በየቀኑ ወደ መቃብራችን እንደምንጠጋ ስለሚሰብከን ጭምር ነው። ሰከንዷ ቦግ እልም ስትል ወደ መቃብር እንጠጋለን። ስለዚህ ሰይጣን አለ ቅዱስ ጳውሎስ አዘገየኛል። ለምን? አንዴ መርከቤን እየሰበረ፣ አንዴ ራስ ምታት እያመጣ፣ አንዴ ሰው እያሳደረ አዘገየኝ። ሰይጣን ሰውን እያዘገየ ነው። እንዳንቆርብ፣ ንስሐ እንዳንገባ፣ ወደ ቤተ እግዚአብሔር እንዳንመጣ ያዘገየናል። ለምን? እድሜ እየተቀነሰ እንጂ እየተጨመረ እንደማይሄድ ያውቃል። እኔ ልደታችን ስናከብር መዝፈናችን ይገርመኛል። ማልቀስ ነበር እንጂ ልደት ሲከበር ሳንፈርም የሚቀነስ እድሜ፣ ሳንስማማ የሚወሰድ ዘመን፣ ወደ መቃብራችን እንጠጋለን። ጊዜ አለ፣ ገና ነን፣ ወጣት ነው ይለናል። ከዛስ ሳንሞት ንስሐ ሳንገባ ወደ እግዚአብሔር ስንሄድ ገሃነም እንድንገባለት ስለሚፈልግ ሰይጣን ያዘናጋል። እና ወገኖቼ እዚህ ቦታ ላይ የመጣ ነው አሁን በነፍሳችን ለመጽደቅ ያችን ዘላለማዊ ሕይወት ለማግኘት ነው። ያችን ዘላለማዊ መንግስቱን የምንወርስበትን ቅዱስ ቃሉን ለመስማት ነው የመጣ ነው የቆየ ነው። ስለዚህ ሁላችሁንም እግዚአብሔር ያክብራችሁ። ቅዱስ ቃሉ የሚለውጣችሁ ይሁን፣ የሚለውጣችሁ ይሁን። ለውጥ ከዚህ ይጀምራል። እኔ እግሬ ይመጣል እንጂ አልተለወጥኩም ገና እኮ ነኝ አትበሉ። እንደ ድሮ አይደላችሁ። ድሮ ትመጡ ነበር፣ ዛሬ ግን መጥታችኋል። ድሮ ካልመጣ ዛሬ መጥታችኋል። አልተለወጥኩም አትበሉ። እግዚአብሔር እንዲገባ ፍቀዱ። በጠባቡ የገባ እግዚአብሔር ግዛቱን እያሰፋ ይሄዳል። ብቻ እሱ እንዲገባ ዛሬ እንፍቀድለት። ክብር ለስሙ ይሁን። እስቲ አመስግኑት ይህን እግዚአብሔር። ከተመስገን ጋር እንዘምራለን። ዛሬ የበረከት ምሽት ከእግዚአብሔር ጋር፣ የደስታ ምሽት ከመድኃኔዓለም ጋር፣ የደስታ ምሽት ከድንግል ማርያም ጋር፣ የደስታ ምሽት ከቅዱስ ሚካኤል ጋር፣ ከቅዱስ ገብርኤል ጋር፣ ከቅዱስ ዑራኤል ጋር፣ ከቅድስት አርሴማ ጋር እናሳልፋለን። እግዚአብሔር ሁላችን ይባርከናል። እግዚአብሔር ታሪክ እየሰራ፣ እግዚአብሔር ታሪክ እየጻፈ ይገርማል። ስንቱን አሳለፈ። ያለፋችሁበትን መንገድ እያሰባችሁ ዘምሩ።
እግዚአብሔር ታሪክ እየሰራ፣ የእኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ። እግዚአብሔር ታሪክ እየሰራ፣ የእኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ።
አሁን አንድ ላይ ድምፃችሁን ከፍ አድርገን
እግዚአብሔር ታሪክ እየሰራ፣
የእኛ አምላክ፣
የእኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ፣ ይደንቃል የማንኖርበት ሀገር ስንሰራ ቀን ዘመን አለፈ ባዘን በመከራ። አሁን ግን ሁሉን ትተነው ወጣን። የኛ ወደ ሆነው ጌታ እየመራን። እግዚአብሔር ታሪክ እየሰራ፣ የኛ አምላክ፣ የኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ። እግዚአብሔር የኛ አምላክ ታሪክ የጻፈ፣ የኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ። በእናታቸው እግር እየተረገጡ በዓይናችን አይተናል ሕፃናት ሲሞቱ። አልበዛም ወይ ክፉ ብለን አንግሰን፣ ይኸው ነፃ ወጣን ሰው ቢራይልን። እግዚአብሔር ታሪክ እየሰራ፣ የኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ። ይደንቃል። ዛሬ ባዕድ አገር በስደት ያላችሁ የተዋሕዶ ልጆች ቀን ያልፋል አይዟችሁ። ለእግዚአብሔር ይቻላል ለሰው ያልተቻለ፣ ዘጸአት ለኢትዮጵያ አዲስ ታሪክ አለ። እግዚአብሔር ታሪክ እየሰራ፣ የኛ አምላክ፣ የኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ። እግዚአብሔር፣ እግዚአብሔር የኛ አምላክ፣ የኛ አምላክ ታሪክ እየጻፈ፣ ይገርማል ስንቱን አሳለፈ፣ ይደንቃል።
የማርያም ወዳጅ የእሷ አገልጋይ በቤቷ ስላለን የእሷ መዝሙር ዘምረን ወደ ዕለቱ አጭር መልእክት እንሄዳለን። ማን ባለ ሳምንት ያሰበ ባለ 18 እኔ ነኝ የምትል የማርያም ወዳጅ እኔ ነኝ በሉ። ማን ባለ ሁለት እኔ ነኝ የምትል የማርያም ወዳጅ፣ ባለ ሶስት፣ ባለ አራት፣ ባለ አምስት ቤትክን አንሳት ብቅልክን አብቅል ጌሾውን ኮትኩት። ለሙሴ ለደቂቀ ሙሴ እጄ ባዳላበት ጠላ በቀጠነበት ቆሎ ባረረበት ማሩኝ ይላል ባለቤት ሲባል በማርያም ስም ከመጣ ዳቦውም ቢቀጥን ቢሳሳም አልሳሳ፣ ቆሎ ቢያርም አላረረ፣ ዳቦ ቢቀጥንም አልቀጠነ። ስለ ማርያም ምን ብለናል? ምረናል ብሏል። ስለ ማርያም የማርያም ወዳጅ የእሷ አገልጋይ ባለሳምንቱ እኔ ነኝ ባይ ጽዋውን አንሳ ተመረቅ ፍቅሯ ከቤትህ እንዳይርቅ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይብል ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም ይበል። እስቲ እጃችሁ የማርያም ወዳጅ በወንዶች በኩል እመቤታችን ትመስገን። እንዴት ይነጋል ቀኑስ መሽቶ ማርያም ያንቺ ስም ተዘንግቶ አይሆንልንም አንችልም ላንቺ ምስጋና ሳንቆም ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። አመስግኗት እመቤታችንን። ክብር ለስሟ ይሁን። የአምላክ እናት። የማርያም ወዳጅ የእሷ አገልጋይ ባለሳምንቱ እኔ ነኝ ባይ ጽዋውን አንሳ ተመረቅ ፍቅሯ ከቤትህ እንዳይርቅ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። የማርያም ወዳጅ ለንደን ደብረ ጽዮን ቅድስት ማርያም ሁላችሁ የጣፋጭ ስም ሁሉም ይጥራ ይዳን ይፈወስ ከመከራ መንገደኛው ስንቅ ያድርገው እንዲሆን ብርሃን የጨለመው ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። አይሰማም። ውዳሴ ማርያም፣ ውዳሴ ማርያም ምናብሉ በቅን ልቡና አገልግሉ ይብዛ ይመገን ውዳሴዋ እንዳይታጎል ቅዳሴዋ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ማርያም ይበል።
የግብፅን ከተሞች፣ የግብፅን ከተሞች በደም ገንብተናል። በመግደል ጽድቅ የለም፣ ሞተን ግን ኖረናል። ማኅተምህን ፍታው ክርስቲያን ቢሉኝ እኔስ ከአንገቴ ውሰዱት አልኩኝ።